በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት የአባቶቻችን አምላክ ሕያው እግዚአብሔር በልብ አስበን በአንደበት ተናግረን ስለማንዘልቀው ስለ ቸርነቱ ስሙ የተመሰገነ ይሁን። ለመሰብሰብ ያበቃችን የድህነታችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን ሕማም ተቀብሎ ለእኛ ሰላሙን የሰጠን ጌታችን ኢየሱስ ክርስቶስ ስሙ ይክበር ይመስገን። እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢትክዐው ንዋየከ በከንቱ በሚል ርዕስ እንማማራለን። በአማርኛ ሲተረጎም ገንዘብህን በከንቱ አታባክን በሚል ርዕስ ነው የምንማማረው። መጽሐፈ ሲራክ ምዕራፍ 5 ከቁጥር 1 ላይ ያለ ኃይለ ቃል ነው። ኢትክዐው ንዋየከ በከንቱ ወኢትበል ዘብየ የአክለኒ፣ ያለኝ ይበቃኛልም አትበል፣ ገንዘብህን በከንቱ አትበትን፣ ያለኝ ይበቃኛልም አትበል ይላል። ግን መጽሐፍ ቅዱስ ደግሞ መልሶ ሌላ ቦታ ያለኝ ይበቃኛል በሉ ይላል። ያለኝ ይበቃኛል በሉ፣ እስመ ስሩ ለኩሉ እከይ አፍቅሮ ንዋይ ውእቱ፣ ገንዘብን መውደድ የኃጢአት ሁሉ ስር ነውና ገንዘብን አትውደድ። እምከመ ረከብነ ሲሳየነ ወአራዘነ ያክለነ፣ የዕለት እንጀራ የዓመት ልብስ ካገኘን ይበቃናል ብሎ ነው መጽሐፍ የሚናገረው። የዕለት እንጀራ የዓመት ልብስ ካገኘን ይበቃናል፣ ገንዘብን መውደድ የኃጢአት ሁሉ ስር ነው ብሎ ቅዱስ ጳውሎስ እስመ አልቦ ዘአምጻእነ ውስተ ዝንቱ ዓለም፣ ወደዚህ ዓለም ይዘነው የመጣነው ነገር የለንም፣ ይዘነው የምንሄደውም ነገር የለም ብሎ ገንዘብ አትውደዱ ብሎ ጢሞቴዎስ 6 ላይ ይናገራል። አንደኛ ጢሞቴዎስ ምዕራፍ 6 ላይ ደግሞ እዚህ ደግሞ ሲራክ ምን አለ? ምንድነው ያልኳችሁ ርዕሱ? ገንዘብን በከንቱ ቀጥሎሳ ያለኝ ይበቃኛል አትበል። ይጋጫል አይጋጭም? ይሄ ይጋጫል አይደል? ሲያዩት ይጋጫል። አሁን ለማያምን ሰው ተጋጭቶ፣ ለማያምን ሰው ሳይሆን ለሚያምንም ተጋጭቶ ይታያል አይደለም እንዴ? ወደ ውስጥ ካልተገባ እስመ ጥበብ መንፈሳዊ ለመንፈሳውያን ስላለው ኮሮና መስሏችሁ እንዳትፈሩ፣ ጉንፋን ነው እና ጉንፋኔ ደግሞ ለሰው አይዝም እንዳትጨነቁ። እና እስመ ጥበብ መንፈሳዊ ለመንፈሳውያን ይላል ቅዱስ ጳውሎስ። መንፈሳዊ ጥበብ የሚገለጠው ለመንፈሳውያን ነው ይላል። እና መንፈሳዊ ካልሆን በስተቀር እንዲህ ያለውን ነገር መረዳት አይቻልም። በጣም ጭንቅ ነው። መንፈስ ቅዱስ ያጻፋቸው መጽሐፍት ከሆኑ ለምን ይጋጫሉ? መንፈስ ቅዱስ ነቢያትን ልኮ ለምሳሌ ትንቢት በሰው ፈቃድ አልመጣም፣ ሰዎች ቅዱሳን ሰዎች ከእግዚአብሔር በመንፈስ ተነድተው ጻፉት እንጂ ይላል መጽሐፍ ቅዱስ። ትንቢት በሰው ፈቃድ አልመጣም፣ ግን መንፈሳውያን ሰዎች በመንፈስ ተነድተው ጻፉት እንጂ ይላል። ስለዚህ ትንቢት በሰው ፈቃድ አልመጣም ካል መጽሐፍ ቅዱስ በሰው ፈቃድ አልመጣም፣ መንፈሳዊ ሰዎች በመንፈስ ቅዱስ እየተመሩ ጻፉት ብለናል። በመንፈስ ቅዱስ እየተመሩ ከጻፉት ደግሞ በመንፈስ ቅዱስ መካከል መጋጨት የለም። ከአንድ ምንጭ መራራና ጣፋጭ ውሃ በአንድ ጊዜ እንደማይቀዳ ከመጽሐፍ ቅዱስም እወና አልቦ ወይም ደግሞ አወና አይደለም አንድ ላይ አይወጡ። የቤተክርስቲያናችን አስተምሮ እወና አልቦ አይደለም። ከዚህ በኋላ ለሚመጣ ሰው በሩን እንዘጋለን። እንደዚያ ነው የሚሻለው። በቃ እንግዲህ ዝጋው፣ እንግዲህ ዝጋው፣ በሩን ዝጋ፣ ዝጋ፣ ዝም ብለህ ዝጋ፣ በቃ እንኳን እኔ ጌታም ይዘጋል አይደል? ማቴዎስ 25 ላይ ሙሽሮች በመጣ ጊዜ ዘይት ሊገዙ እንደሄዱ ምን ብሎ ቆያቸው? ተዘግቶ ቆየ። ወዲያ ክፈትልን ክፈትልን ብሎ የለም እንግዲህ አብቅቷል ተብሏል። ስለዚህ ይሄን መልመድ አለብን። ስለዚህ ከአንድ ምንጭ ይነቅዕኑ ማይ መሪር ወማይ ጥዑም አሐዱ አዘቅት፣ መራራና ጣፋጭ ውሃ ከአንድ ምንጭ ይቀዳልን ይላል ያዕቆብ። ይቀዳል አይቀዳም? ወይ ጣፋጭ ነው ወይ መራራ ነው። እንደዚሁም ሁሉ ከአንድ መንፈስ ቅዱስ እወና አልቦ የለም። እወና አልቦ ማለት አዎ ወይም አይደለም አንድ ላይ አይሄድም ማለት ነው።
ወይም ደግሞ ተቃርኗዊ አካሄድ በመንፈስ ቅዱስ የለበትም። እወ ነው እወ ነው፣ አልቦ ነው አልቦ ነው እንጂ ማለት ነው። ያላደለው አይደለም፣ የሆነውም የሆነ ነው። ስለዚህ ካልተጋጨ ምንድን ነው ለወደፊቱ መንፈስ ቅዱስ ያጻፋቸውን መጻሕፍት የሚያስታርቃቸው ማን ነው? መንፈስ ቅዱስ ያስታርቃቸዋል። ቀድሞውንም አልተጣሉም። ቀድሞውንም ተጣልተው ሳይሆን ተካፍሎ መጻፍ ይባላል። በመጻሕፍት የተባለ ተካፍሎ መጻፍ፣ በየጸጋ መጻፍ ይባላል። ለምሳሌ አሁን ሶስት ሰዎች እዚህ ቢመጡ አንዱ ገብረ ማርያም መጥቷል ቢል፣ አንዱ አስካለ ማርያም መጥታለች ሲል፣ አንዱ ሶስታቸው መጥተዋል ቢል ምን ይባላል? ይሄ ተካፍሎ መጻፍ ይባላል። አንዱ የገብረ ማርያም ተናገረ፣ ግን ያኛው አልመጣም ማለቱ ግን አይደለም። የዚህኛውን ተናግሮ ነው እንጂ። ያኛውም እንደዚሁ። ለምሳሌ መጽሐፍ ቅዱስ ስታነቡ ዮሐንስ ወንጌል ምዕራፍ 20 ስታነቡ አንዲት ሴት ወደ ክርስቶስ መቃብር መጣች ይላል። ደግሞ ሉቃስ ስታነቡ በጣም ብዙ ሴቶች ይላል። ደግሞ ማቴዎስ ስታነቡ ሌላ ይላል። አንዱ መንፈቀ ሌሊት ይላል፣ አንዱ ማለዳ ይላል። ይሄ ምን ይባላል? በቤተክርስቲያናችን ተካፍሎ መጻፍ ይባላል። ለምሳሌ ቀዳሚው ቃል ውእቱ፣ በመጀመሪያ ቃል ነበረ የሚለውን ማን ጻፈ? ዮሐንስ ወንጌላዊ። ማቴዎስ ይሄን ጽፏል? አልጻፈም? አልጻፈም። ማርቆስም አልጻፈም፣ ሉቃስም አልጻፈም። ስለዚህ እንዲህ ያለውን ማን ጻፈ? እንዲህ ያለውን ተካፍለው። ደግሞ ዮሐንስ ደግሞ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ የሚለውን ደግሞ አልጻፈም። ዮሐንስ ደግሞ ይሄን አልጻፈም ማለት ነው። እኔ የሕይወት እንጀራ ነኝ የሚለውን ማቴዎስ አልጻፈም፣ ማርቆስ አልጻፈም፣ ሉቃስ አልጻፈም። እነዚህኞቹ ደግሞ ጻፉ። ይሄ ምን ይባላል? ተካፍሎ መጽሐፍ ይባላል። አንዱ ለአንዱ አንዱን ያጽፈዋል፣ እግዚአብሔር ለአንዱ አንዱን ያጽፈዋል። ተካፍሎ መጽሐፉ ተቃርኖ አያስብልም ማለት ነው። ስለዚህ ቅዱስ ጳውሎስ ገንዘብ መውደድ እንደሌለብን ተናገረ። ሲራክ ደግሞ ገንዘብን ለጽድቅ ስለማዋል ተናገረ ማለት ነው። ይሄ ምን ይባላል? ተካፍሎ መጽሐፍ። ቅዱስ ጳውሎስ ገንዘብ አትውደዱ አለ፣ እውነቱን ነው። ሲራክ ደግሞ ገንዘብን ተጠቀሙበት አለ፣ በአግባቡ መጠቀም ነው። አሁን ስለ ገንዘብ ስላችሁ ስለ ሳንቲም እናንተ ነጋዴ አይደላችሁም፣ አብዛኞቹ ወጣት ናችሁ። ማስተምር ግን ገንዘብ ምን እንደሆነ በኋላ እንመጣበታለን። ስለዚህ ገንዘብን መውደድ ኃጢአት ነው፣ አምላክን አሽጧል። የመጀመሪያው ኃጢአት ራሱ ገንዘብን መውደድ ነው። የኔ የሚል ነገር ዓለምን የሚያጣላም ጊዜም የኔ ማለት ነው። ስለዚህ አዳምና ሔዋን አባቶቻችንና እናታችን የእግዚአብሔር አምላክነት ለኔ ይሁን ሲሉ ነው ኃጢአት የተጀመረ። ይሄ ገንዘብ መውደድ ነው፣ የኔ ይሁን ማለት ነው። አቤልና ቃየል የተጋደሉ አንዲትን ሴት የኔ ትሁን የኔ ትሁን በማለት ነው። የኔ ማለት ምንጊዜም ገንዘብን መውደድ ነው። ምንጊዜም ክርስትና ማለት የኔ ማለትን ትቶ የኛ ማለት ነው። የኔ የሚል ሰው ከቤተ ክርስቲያንም ከሁሉም ህብረት ሲወጣ ይኖራል ማለት ነው። ዓለምን ከክርስቶስ የሚለያት የኔ የምትለው ነገር ነው። የኛ ብትል ይሁዳም የኔ በማለቱ ለክርስቶስ ከመጣው ሽቱ ይልቅ ለሱ የቀረበት 30 ብር ቢያሳዝነው አምላኩን ሸጠ ማለት ነው። ስለዚህ እኔነት ከእግዚአብሔር መንፈስ ያወጣል። እኔነት ከእግዚአብሔር መንፈስ፣ ከእግዚአብሔር እቅፍ፣ ከሃይማኖት አውድማና ማህበር ለይቶ የሚያስወጣው ምንድነው? እኔነት ነው። ዓለምን የሚያተራምሳት እኔነት ነው። እኛነት አያጣላም። እኔ ማለት ግን ያጣላል። እና ሲራክ ኢያሱ ነው ስሙ። ሲራክ ስሙ ኢያሱ ነው። ግን በጥበበኝነቱ ሲራክ ማለት ጥበበኛ ማለት ነው። የጥበብ ስሙ ነው ሲራክ የተባለበት ምክንያት ማለት ነው። እና ገንዘብህን በከንቱ አታባክን፣ በቃኝም አትበል። ይሄ ነው ርዕሳችን። ገንዘብህን በከንቱ አታባክን የተባለ ገንዘብ ምንድን ነው? እሱን ነው የምነግራችሁ። አሁን እዚህ የተሰበሰባችሁት ገንዘብ አላችሁ የላችሁም? ገንዘብ አላችሁ የላችሁ? አላስከፍላችሁም። የላችሁም? አላችሁ። ገንዘብ አላችሁ አይደል? ገንዘብ የመጀመሪያው የሰው ልጅ ዋና ገንዘቡ ምንድን ነው? የሰው ልጅ ትልቁ ገንዘቡ ምንድን ነው? ጤና። ጥሩ ነው በእውነቱ ማለት ነው። ውሃ ክብረት፣ ውሃ ሀብት አይመስል ጤና ክብረት አይመስል ይላል ገበሬው ሲተርት። ውሃ ሀብት አይመስልም፣ ጤና ክብረት አይመስልም። ውሃን ከሀብት የሚቆጥረው አለ? ቤት ምን አለ ሲባል ጠጅ ቢኖር ነው እንጂ ውሃ አለ የሚል አለ አይልም። አይ ውሃን ከቁም ነገር የሚቆጥረው የለም። ግን እሺ ጥሩ፣ ሰው ትልቁ ሀብቱ ምንድን ነው? ጤና። እንስማማ? በስምምነት አይደረግም ሃይማኖት። ስለዚህ የሰው ትልቁ ሀብቱ ሃይማኖት ነው። የሰው ትልቁ ሀብቱ ሃይማኖት። ሃይማኖት ቅዱስ ቄርሎስ ምን ይላል? የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ነውር የሌለበት ሃይማኖት፣ ነውር የሌለበት ሃይማኖት ይበቃል። ነውር የሌለበት ሃይማኖት ድንግል ማርያምም ወላዲተ አምላክ እንደሆነች ማመን ለሁሉ ነገር የበቃ ነው ብሎ ይናገራል። ስለዚህ ለሰው ልጅ በቂ ሀብቱ ምኑ ነው? ሃይማኖቱ ነው። ለሰው ልጅ በቂ ሀብቱ ሃይማኖቱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የሉቃስ ወንጌል ምዕራፍ 23 ላይ ስታነቡ ምን የሚል ኃይለ ቃል አለ? የጸሎት ሐሙስ ዕለት ማታ ማቴዎስ ሉቃስ 23 ላይ ነው ያለው። የጸሎት ሐሙስ ዕለት ማታ ሰይፍ የሌለው ሰው ልብሱን ይሽጥና ሰይፍ ይግዛ አላቸው ጌታ ሐዋርያትን። ሰይፍ የሌለው ሰው ልብሱን ይሽጥና ሰይፍ ይግዛ አላቸው። ሐዋርያትን ጌታ ነው እንዲህ አላቸው። ሰይፍ የሌለው ሰው ልብሱን ሽጦ ሰይፍ ይግዛ አላቸው። ከዛ ቅዱስ ጴጥሮስ ብድግ አደረገና ክሌቱ መጣብህ አለው ዜ አለው። ሁለት ሰይፎች አሉ ጌታ ሆይ አለው። እንግዲያስ ይበቋችኋል አለ። ለሰው በቂ ሀብቱ ምንድን ነው ያለው? ሃይማኖት ነው። ስለዚህ ጌታ ሁለት ሰይፍ በእጃችን አለ። ጌታ ማታ ለሐዋርያት የመሰናበቻ ትምህርት እያስተማረ ካስተማራቸው አበይት ጉዳዮች መካከል በቃ በቃ ይዝጉት፣ በቃ በቃ እንደዚያ ነው። ሰው ለሁለት ጌቶች መገዛት አይችልም። ምክንያቱም አሁን እዚህ ያለ ሰው ሰዎቹ ሲገቡ ማየትም መስማትም አይችልም። ሰምታችኋል አይደለም? ይሄ ራሱ ገንዘብን በከንቱ ማባከን ነው። ስለዚህ እዚያ ይሰማሉ። እየሰማችሁ ነው? እሺ፣ ምንድን ነው ያቆምነው? ሰይፍ የሌለው ሰው ልብሱን ሽጦ ምን ይግዛ ነው ያላቸው ጌታ? ሰይፍ ይግዛ አላቸው። ከዛ ቅዱስ ጴጥሮስ ምን አለ? ሁለት ሰይፎች በእጃችን ላይ አሉ አላቸው። ጌታ ምን አላቸው መልሶ? በቃችሁ እንግዲህ አይ ይበቃችኋል። እንግዲህ ሁለት ሰይፍ ለሀገር ውጊያ እኮ አይበቃ ይበቃል እንዴ? ሁለት ሰይፍ እንዴት ሊበቃ ይችላል? ሁለት ሰይፍ ያላቸው ምንድናቸው? እግዚአብሔርን መውደድና ሰውን መውደድ ናቸው። እግዚአብሔርን መውደድና ሰውን መውደድ፣ ብሉይ ወይም ፍቅረ ቢጽ፣ ፍቅረ እግዚአብሔር፣ ብሉይ ኪዳንና ሐዲስ ኪዳን፣ ፈቃደ ስጋና ፈቃደ ነፍስ ከያዛችሁ ይበቃችኋል ማለት ነው። ብሉይና ሐዲስ ከተማራችሁ ወይም የብሉይ ሕግጋትንና የሐዲስ ሕግጋትን ከጠበቃችሁ፣ የብሉይ ኪዳን ሕግጋትንና የሐዲስ ኪዳን ሕግጋትን ከጠበቃችሁ፣ ሰውን ከወደዳችሁ፣ እግዚአብሔርን ከወደዳችሁ፣ የነፍሳችሁንና የፈቃዳችሁን የስጋችሁንና የነፍሳችሁን ፈቃድ አስማምታችሁ ከያዛችሁ በቂያችሁ ነው ማለት ነው እንጂ ሁለት ሰይፍ ለውጊያ አይበቃም ነበር። የተናገረውም ስለ ሰይፍ አይደለም። ቢሆን ኑሮ ቅዱስ ጴጥሮስ በያዘው ሰይፍ የሊቀ ካህናቱን ጆሮ ሲቆርጥ ሰይፍህን ወደ አፎቱ መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ አይገስጸውም ነበረ። ስለዚህ የተናገረው ስለ ሰይፍ ሳይሆን ስለ ሃይማኖት ነው። ስለዚህ አሁን የእግዚአብሔር ሰዎች ልብሳችሁን ሽጡና ሰይፍ ግዙ ማለት ምን ማለት ነው? የሰውነታችሁን ፈቃድ እርሱና ማለት ነው። የስጋችሁን ፈቃድ አስወግዱና ተቆጣጠሩና ራሳችሁን ግቱትና የነፍሳችሁን ፈቃድ ግዙ። እግዚአብሔርን መውደድ ሰውን መውደድ ገንዘብ አድርጉ። የእግዚአብሔርን ቃል ብሉይ ኪዳንና ሐዲስ ኪዳንን ገንዘብ አድርጉ። ያላችሁን ነገር ሁሉ ሽጣችሁ ቢሆን፣ ያላችሁን ነገር ፈቃዳችሁን ማለት ነው፣ ለስጋችሁ የሚያሻችሁን ነገር ሁሉ ሽጣችሁ ቢሆን፣ በዓለም ያላችሁ ነገር ቀርቶባችሁ ሁሉ ቢሆን ቃለ እግዚአብሔርን ገንዘብ አድርጉ ማለት ነው። ያላችሁ ነገር ሁሉ ቀርቶባችሁ ቢሆን ቃለ እግዚአብሔርን ገንዘብ አድርጋችሁ ኑሩ፣ በሱ ትከብራላችሁ ነው። ለዚህ ነው መጽሐፈ መነኮሳት ብሉይ ኪዳንና ሐዲስ ኪዳን መጻሕፍትን ምን ይላቸዋል? ገበያ ብሎ ይጠራቸዋል። ገበያ ዛቲ መጽሐፍ ትመስል ምስያጠ ወኩሎ ዘሃለይከ ትረክብ በኀቤሃ፣ ይቺ መጽሐፍ ገበያ ትመስላለች ይላል። ገበያ ትመስላለች። ከገበያ ሄደህ የምታጣው እንደሌለ ሁሉ ይችን መጽሐፍ ብትጠብቃት የምታጣው ነገር የለም ይላል። ስለዚህ መጻሕፍት ወይም ደግሞ የሃይማኖት መጻሕፍት ብሉይ ኪዳንና ሐዲስ ኪዳን መጽሐፍ ቅዱስ የህይወት ገበያ ነው ማለት ነው። የህይወት ገበያ ነው። ትዕግስት ከዚያ ይገዛል፣ ፍቅር ከዚያ ይገዛል፣ እምነት ከዚያ ይገዛል፣ ጤና ከዚያ ይገዛል፣ ፈውስ ከዚያ ይገዛል፣ ሰላም ከዚያ ይገዛል፣ አስተዳደር ከዚያ ይገዛል፣ ሁሉም ነገር ጥበብ ከዚያ ይገዛል። ከመጽሐፍ ቅዱስ ሁሉን ነገር መግዛት ይቻላል። ሁሉን ነገር ገንዘብ ማድረግ ይቻላል። ስለዚህ ጥበብ የጎደለው ሰው አንድ ንጉስ ነበሩና 30 ዓመት የተማሩ ናቸው አንድ መምህርና ስሜ ምንድን ነው ትርጉሙ ብለው ይጠይቃሉ። ንጉሱ የተማሩትን ነው 30 ዓመት። ከዛ የማይረባ ትርጉም ሰጧቸው። የማይረባ የሚያበሳጭ ነው። ከዛ አንደኛው ደግሞ ጥቂት ቀን የተማሩ ግን ጥበብ አዋቂ ሰው መጡና ስሜ ምንድነው ትርጉሙ ሲሏቸው በጣም እጹብ ድንቅ የሆነ ትርጉም በቃ ድንቅ የእግዚአብሔር ስራ ማለት ነው ብለው በልቡ ለእግዚአብሔር ግሩም ግብርከ ማለት ነው ብለው ተረጎሙላቸው። ከዚያ እኛኛውን ጠርቶ ምን አላቸው? ስንት ዓመት ነው የተማሩ? 30 ዓመት። 30ውን 15ቱን ዓመት ጥበብ በተማሩበት ይሻለዎት ነበር አላቸው። 30 ዓመት ሲዶገድጉ ከመኖር በ15ቱ ጥበብ በኖረዎት። ጥበብ የሌለው አካሄድ ሀብትም ቢሆን አይረባም፣ ትምህርትም ቢሆን አይረባም፣ ሁሉም ነገር አይረባም። ጥበብ የሌለው ጥበብ የጎደለው ሰው በህይወቱ በባዶነት የሚኖር ሰው ነው። ለትዳር ጥበብ ያስፈልገዋል። ለምንኩስና ትምህርት ጥበብ ያስፈልገዋል። ለወጣትነት ጥበብ ያስፈልገዋል። ለንግድ ጥበብ ያስፈልገዋል። ምሳሌ መጽሐፍ ቅዱስ ስለ ንግድ ያወራል አይደል? የንግድን ነገር ከነጋዴ ጋር አትማከር ይላል። ለምንድን ነው? የጦርነትን ነገር ከፈሪ ሰው ጋር አትማከር ይላል። ሲራክ ነው እንደሚለው የንግድን ነገር ከነጋዴ ጋር አትማከር ለምንድን ነው? የጨመረውን ቀንሷል ይለዋል። የቀነሰው ምን ይላል? እሱ ከስሮ የኛው እንዲከፍል ማለት ነው። ስለዚህ የንግድ ነገር ይሄ በደንብ አድርጎ ለእያንዳንዷ ነገር ይናገራል። የትጋትን ነገር ከሰነፍ ጋር አትማከር። ስለዚህ ለሁሉም ነገር ጥበብ አለው። ጥበብ የጎደለው አካሄድ ያጠፋልና ሃይማኖት ምንድነው? በጎ ሀብት ነው። የሰው በጎ ሀብቱ ሃይማኖት ነው። እና ሃይማኖትህን ገንዘብህን በከንቱ አታባክን ማለት ያለህን ሃይማኖት ሳትጠቀምበት በስሙ እየተጠራህበት አታሳልፍ ነው። በዚህ ሃይማኖት ውስጥ እያለህ በዚህ ሃይማኖት ምን አደረግኩበት ብለህ ጠይቅ። ምን አደረጋችሁበት? እስኪ አሁን እናንተ ክርስቲያን ናችሁ አይደላችሁም? ናችሁ ምን አድርጋችሁበታል? አሁን በዚህ ሃይማኖት እኔም ብትጠይቁኝ በጣም ኃይለኛ ጥያቄ ነው። እኔ ለራሴ አሁን ብጠይቀው በዚህ ሃይማኖት ምን አድርጌበታለሁ ብል ምንም። አሁን ቂርቆስ እሳት አጥፍቶበታል አይደል? ተክለ ሃይማኖት በባህር ሄደውበታል። በዚህ ሃይማኖት ነው። ቅዱስ ጊዮርጊስ ከመንኮራኩር ወጥቶበታል። መርቆሬዎስ እሳት አጥፍቶበታል። አቡነ ሳሙኤል በአንበሳውን በበቅሎ አድርገው ሄደውበታል። አቡነ መባጽዮን ከእግራቸው ላይ ችንካር አድርገውበታል። ሐዋርያት ንጉሱን ዘቅዝቀው ሰቅለውበታል። በዚህ ሃይማኖት አንተ ምን አተረፍክበት ብትባል ምን አተረፍኩ ትላለህ ነው። ገንዘብህን በከንቱ አታባክን። ሰዎቹ በመንኮራኩር በነፋስ መንኮራኩር የሄዱበትን፣ በመብረቅ የተጫኑበትን፣ ውሃውን እንጀራ አድርገው የመገቡበትን፣ በባህሩ ላይ እግራቸው ሳይርስ በእግራቸው የሄዱበትን፣ በደመና የተሽከረከሩበትን፣ ክንፍ አውጥተው የበረሩበትን፣ ከእግዚአብሔር ፊት ጋር እንደ ባልንጀራ ፊት ለፊት የተያዩበትን፣ ሙት ያነሱበትን፣ ተራራ ያፈለሱበትን ሃይማኖት ይዘህ በከንቱ ዘመንህን አትግፋ። ገንዘብህን በከንቱ አታመጥበት። ትልቅ ገንዘብ ነው ያለ ብታውቅበት፣ በዚህ ሃይማኖት ብታውቅበት ተራራ ታፈርስበታል። እኛ አሁን ኢትዮጵያ እየተሽመደመደች ያለችው፣ ቤተክርስቲያን እየተሽመደመደች ያለችው ለምን ይመስላችኋል? ገንዘባችን በከንቱ በማባከናችን ነው። ሃይማኖታችንን አልገለጥነውም፣ አልተጠቀምንበትም። በስሙ የሚጠራ ክርስቲያን እንጂ ለክርስትናው የሚኖር በክርስትናውም የተጠቀመ ሰው የለም። ቤተክርስቲያን ምን አድርጋችኋላችሁ? እስኪ ስጋው ደግሞ የማትቀበሉ አውጡ እጃችሁ። የማትቀበሉ መቼም አትዋሹም፣ አላበዳችሁ። በጣም ጥሩ፣ በጣም ጥሩ። እግዚአብሔር ይስጥልን። አሁን ቤተክርስቲያን ምን አደረገችላችሁ ብትባሉ ምን ትላላችሁ? ቤተክርስቲያን ምን አደረገችላችሁ? እስኪ ንገሩኝ በሞቴ። ቤተክርስቲያን ምን አደረገችላችሁ ብትባሉ ምን ታደርግላችሁ? ምንድን ነው? ልጅነታችሁ ምን አድርጎላችኋል? አሁን ምን ክርስቲያን መሆን ምን ያደርጋል ቢላችሁ አንድ ሰው ምን የምታደርጉ? ስለዚህ በሃይማኖታችሁ እውነቴን ነው ከመንግስተ ሰማይ አልፎ በምድር መጠቀም አለባችሁ። ሃይማኖታችሁን ማየት መዳሰስ አለባችሁ። ከልቤ ነው መዳሰስ። በህይወት ዘመናችሁ ሃይማኖታችሁን ማየት ይጠበቅባችኋል። ራሳችሁ ሃይማኖትን መለማመድ፣ አማትባችሁ አውሬ ማባረር፣ አማትባችሁ እሳት ማጥፋት፣ አማትባችሁ የታመመ ሰው ራሳችሁ የግድ ካህን መሆን አይጠበቅባችሁም። አማትባችሁ ውሃ ቀርታችሁ ጥጥት አድርጋችሁ እናንተንም ቤተሰባችሁም ጤና እንዲሆን አቡነ ዘበሰማያት ደግማችሁ ይሄ ውሃ ይፈውሰኝ ወደ ሃይማኖታችሁን መልመድ ይጠበቅባችኋል።
ይሄን የመሰለ ሃይማኖት ይዘህ በከንቱ አታባክን። በስሙ ብቻ እየተጠራህ አትኑር። ስራ ሰርተህ ተጠቀምበት ነው። በዚህ ሃይማኖት ማለት የሆነ ኑሮ ኑሮ ገነት መግባት አይደለም። በምድር ላይ መንግስተ ሰማያትን መኖር ነው። የሚፈቅዱትን ፍላጎት ከኃጢአት ብቻ በቀር ኃጢአት ካልሆነ በስተቀር በሃይማኖት ኃይል ሁሉንም መፈጸም መቻል ነው። ሁሉንም መፈጸም መቻል ነው እና ገንዘብህን ምን አትበል ነው? አቤት በከንቱ አታባክን። ሃይማኖት በሃይማኖት የተሰጣችሁን እድል በከንቱ አታባክኑት። ስጋው ደግሞ ተቀበሉበት፣ ውዳሴ ማርያም ድገሙበት፣ ስራ ስሩበት፣ ትክክለኛ ክርስቲያን ሁኑበት። በቀረ እንዲሁ ዝም ብሎ ከዓመት አንድ ጊዜ መጥቶ የጥምቀት ዘሎ ዘሎ በመሄድ ክርስቲያን እንኳን ሌላ እኛንም ቢሆን ሰንበት ተማሪው ቢሆን ራሱ ሃይማኖትን በከንቱ ያባክናል አያባክንም? ሰንበት ተማሪ ለምሳሌ የሚረካው ምንድን ነው? መዝሙር ያጠናል፣ ስብሰባ ይሰበሰባል፣ የሆነ ይወስናል፣ በቃ አለቀ። እንደዚያ ብቻ ነው ወይ ሃይማኖት ነው? ከዚያ በደንብ ማደግ አለብን። ራሳችን ማንነት ማደግ አለብን። ለዚያ ነው አሁን በሰንበት ትምህርት ቤት ይኖሩ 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 ይኖሩና የሆኑ ሰዎች ይወጡና እኔም እኮ ሰንበት ተማሪ ነበር ብለው መካድ ይጀምራሉ። ያ የሚሆንበት ምክንያት ምንድነው? ሃይማኖቱን እየተጠሩበት ነው እንጂ ስራ እየሰሩበት አልኖሩም፣ አልታጠቀሙበትም። ሃይማኖቱ ምንም ሲያደርግለት አላየውም። ዝም ብሎ የሆነ ጥምቀቱንም ከዚያ በኋላ እንደ ceremony ሊቆጥረው ይችላል። አጉል ዓለማዊነት በጣም አጉል ነው። የቤተ ክርስቲያን ጣዕም፣ የድንግል ማርያም ጣዕም፣ የእግዚአብሔር ጣዕም ያልቀመሰ ሰው ሁሉም ነገር እንደ ተራ ስብሰባ ነው። ልምዱ የሆነ ጊዜ መተን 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 የሆነ ጊዜ ልምዱ ነው ቁጭ ይላል። ይህን ያህል ዓመት ተመላለስ ምንድን ነው ያገኘሁት ብሎ ጥያቄ ሲያነሳ ባዶ ሲሆን አይምሯችን ውጡ ውጡ የሚመጣ የሚል ጋኔን ይመጣል ማለት ነው። ያ እንዳይሆን የልምምድ ክርስትና ሊኖረን ይገባል። የተለካ፣ የተመጠነ፣ የታቀበ፣ የተሰፈረ ህይወት ሊኖር ይገባል። የማትቋረጥ ጸሎት፣ የማይቋረጥ ህይወት፣ ከካህን ጋር ያለን ሙሉ ትስስር ከንስሐ አባታችን ጋር፣ ከቤተ ክርስቲያን የማንቀርበት ጽኑ ፍቅር፣ በየቀኑ የማናቋርጣት የመጻሕፍት ምንባብ፣ ከቅዱሳን ጋር ያለን ህብረት፣ ከአባቶች አንዱን መርጠን ከዚያ ቅዱስ ጋር ገድሉን በማንበብ ሁልጊዜ ዘወትር በመፋቀር ወይ ጊዮርጊስን ወይ ተክለ ሃይማኖትን መርጠን ከዚያ ቅዱስ ጋር ዘወትር በመቆራኘት የቅዱሳንን ህይወት በአቅማችን መለማመድ ይጠበቅብናል። ይሄ ነው ሃይማኖት። ገንዘብህን በከንቱ ምን አትበል ነው? አቤት አታባክን። ስለዚህ ሃይማኖት ገንዘብ ነው። ይሄን እንዳናባክን እግዚአብሔር ይርዳን። አሜን። ሁለተኛ ገንዘብህን በከንቱ ምን አትበል ነው? አቤት ቀጥሎስ የሚለው ቃል ምንድን ነበር? በቃኝም ምን ማለት ነው? አሁን ስተረጉሙት በቃኝም አትበል ማለት አንዳንድ ሰው አሁን ለምሳሌ አሁን ኮርስ ልትማሩ ይመስለኛል አይደል? ለኮርስ ነው የተሰበሰባችሁ። አሁን የሆነ ኮርስ ትወስዳላችሁ፣ 10ም ትወስዱ አንድ 20 ያ በቃኝ ያም አይበቃም ነው። ተረታችሁኛል? ልለው የፈለግኩት እሱ ነው። በቃኝ አትበል ማለት የያዝከው የክርስትና ህይወት በቂ ነው አትበል። እኔ በቂ ያዝኩበት ያለሁበት ደረጃ ተመስገን። አንዳንድ ሰው በቀላሉ ሲረካ አይታችሁ ታጠቁ ቤተክርስቲያን እሰማለሁ፣ ያው ሰንበት ትምህርት ቤት እሳተፋለሁ፣ በአቅሜ ውዳሴ ማርያም ተመስገን ነው ይላል። ረክቶ በቃ ይጨርሳል። ዳሩም ድንበሩም ወደቡም መንግስተ ሰማያቱም እዚህ ቁጭ ይላል ማለት ነው። ሩጫ ያልተሮጠ ሩጫ የቀረህን ቁጠር ነው። ምን ጊዜ ያረከውን ከምቆጥር የቀረህን ቁጠር። የቅዱሳንን ገድል እናንብብ የሚባለው ለምንድን ነው? እና ፍትሐ ነገሥት አንቀጽ 10 ላይ አንድ መነኩሴ የቅዱሳንን ገድል ማንበብ አለበት ይላል። ለምን ይላል? አንድ ቀን አንዳንድ ሰው አለ አይደለም፣ 5 ደቂቃ ለምሳሌ ጠዋት ብናለቅስ እኛውን የክርስቶስ ሕማም ትዝ ብሎ ብናለቅስ ትዕቢታችን አያስቀምጥም። ወዲያው ወጣ ብለን ሰው ሲስቅ ብናየው አይ ያልገባው ሰው ነው የምንለው ማለት ነው። እኛ ምናልባት ያለቀስነው የዛለት ብቻ ትንሽ ነው ያለቀስነው የሚሆነው ማለት ነው። ስለዚህ ያችን አይተህ የኔ እንባ በቂ ነው የኔ ህይወት ጥሩ ነው እንዳትል ካንተ ስንት ተመንጥቀው የሮጡ የመጠቁ ጭራሽ ትቢያቸውን እንኳን የነካው ያህል የማይሆኑ ካንተ ሩጠው የቀደሙትን ቅዱሳንን ተመልከት። እንድትመለከት ገድላቸውን አንብብ። እነሱን ስታያቸው ያንተ ባዶ ህይወት ፍንትው ብሎ ይታያል። ስለዚህ የቀረህን ነው መቁጠር። አንድ ሰውዬ ነበር አይደለም፣ ጌታን የዘላለም ህይወት እንድወርስ ምን ላድርግ አለው አይደለም። ከዚያ ምንድን ነው ያለው? ሂድና አለው አይደለም እንዴ ገንዘብን ሁሉ ሽጥ፣ ወሁብ ለነዳያን ለነዳያን ስጣቸው፣ ወና ትለወኒ መተህም ተከተለኝ አለው አይደለም። ምንድን ነው ሲል የነበረው ሰውየው?
የእግዚአብሔር ሕግጋቱን ጠብቅ ሲለው አይ ስጠብቅ ኑሬያለሁ አለ። ጌታ ምንድን ነው ያለው? አሐቲ ተርፈተከ፣ አንዲት ቀርታሃለች አለው። የቀረውን ረስቷታል። ይቺውም ምጽዋት ናት፣ ያለ ራስን መካድ ናት ሲለው አይ አይሆንም ብሎ እያዘነ ተመለሰ። የቀሩንን መቁጠር እንዴት በጎ ሀብት ነው ማለት ነው። በቀላሉ እውነቴን ነው የምነግራችሁ። ከቤተ ክርስቲያን መዋቅር፣ በቤተ ክህነት፣ በሰንበት ትምህርት ቤት፣ በጽዋ ማህበራት ትልቅ እድገት የማይመጣበት ምክንያት ምን እንደሆነ ልንገራችሁ። በቀላሉ መርካት ነው። በቀላሉ መርካት። የሆነች እቅድ ትታቀዳለች፣ ትሟላለች። በቃ ለምሳሌ እችን አዳራሽ መለሰን የሚል እቅድ ሰንበት ትምህርት ቤት ቢያቅድ ይለስናታል። የዚህ ዓመት እቅድ ጥሩ ክንውን ነበር ብሎ ሪፖርት ይደረጋል፣ ያልቃል። በግል ህይወት ስንት ሰው ቆረበ፣ ስንት ሰው ዳነ፣ ስንት ሰው ከሱስ ተላቀቀ፣ ስንት የጠፉ አባላት መጡ። ወደዚህ ነው ማተኮር ያለብን። ሰው ላይ ትኩረት ያደረገና የመዳን ስራ ላይ ማተኮር አለብን። የቀረን በጣም ብዙ መከር ነው። ራሳችን ጠፍተናል። እናንተ የምድር ጨው ናችሁ ብሎን ነበር ክርስቶስ አይደለ? አልታደል ብለን ነው እንጂ እናንተ የምድር ጨው ናችሁ ማለት እኮ በዓለም ላይ ያለውን 70 ቢሊየን ሕዝብ የምታጣፍጡት እናንተ ናችሁ። ይሄው እኛው አልጫ ሆነናል። ቤታችን አልጫ ሆኖ፣ ትዳሩ አልጫ ነው፣ ወጣቱ አልጫ ነው፣ የሰንበት ተማሪው አልጫ ነው። ሁላችንም አልጫ ነን። የጣፈጠ ነገር የለም። ዝም ብለን ተሰብስበን ስለምንገናኝ ብቻ ይሻላል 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 ነው እንጂ ምንም የለም። ስለዚህ የቀራችሁን አስቡና የምድር ጨው ሁኑ። የትም ቦታ እናንተ አጣፍጡ እንጂ እንዲያጣፍጧችሁ አትፈልጉ። ዓለም ጣፍጣላችሁ እንድትገኝ አትፈልጉ። አባ ያጣፍጥላችሁ አይምሰላችሁ። ወይም የሆኑ ሊቀ ጳጳስ ወይ የሆኑ መነኩሴ ወይ የሆኑ አስተዳዳሪ ወይ የሆነ ሰባኪ ወይ የሆኑ ቄስ ያጣፍጥልኝ ራሳችሁ ጨው ሁኑ። ጨው ሁኑና በማንም ብታመካኙ ከፍርድ ማምለጥ አይቻልም። ስለዚህ ሃይማኖታችሁን በከንቱ አታባክኑት። ሁለተኛ ገንዘብ ጊዜ ነው። ጊዜ ትልቅ ሀብት ነው። አሁን በአንደኛው ንዑስ ርዕስ የሰጧችሁ ምንድን ነው? በዚህ ሃይማኖት ምን አደረግኩበት የሚል ጥያቄ ጻፉ ለራሳችሁ። በዚህ ሃይማኖት ምን አደረግኩበት ወይም ምን ደረስኩበት ብላችሁ እስኪ አስቡ። ለምሳሌ አንድ ነገር ልንገራችሁ። ስለ ሙስሊሞች ለምሳሌ አንድ ነገር ልንገራችሁ። ሙስሊም ማለት ኢስላም ማለት ምን ማለት ነው? ኢስላም ማለት አታውቁትም? ሰምታችሁ አታውቁም? እነሱ በሚዲያ ሲያወሩ ሰምታችኋቸው አታውቁም? ኢስላም ማለት ሰላማዊ ማለት ነው የሚለው። ግን ውሸቱ ነው። የቃሉ definition ም እንደዚህ አይደለም። ትርጉሙ ራሱ ጥሬ ትርጉሙም እንደዚህ አይደለም። ኢስላም ማለት የተሰጠ ማለት ነው። ላላህ ተላልፎ የተሰጠ ማለት ነው። ስለዚህ አሁን ምን ለማለት እንደሆነ ላመጣላችሁ ነው። ላላህ የተሰጠ ስለሆነ በገንዘቡም በንብረቱም በሚስቱም በልጆቹም ማዘዝ አይችልም። የአላህ ባሪያ ነው ስለሚባል እስከ መስዋዕትነት የሚከፍሉ ስለዚህ ነው። ቤተክርስቲያን አቃጥለው እሳት ውስጥ ገብተው አብረው ይሞታሉ። ያንን መስዋዕትነት አላህ ይቀበለኛል ብሎ ስለሚያስቡ ነው። ለጋኔን አላህ ጣዖት ነው እናውቀዋለን። ለጋኔን ወይም ለጣዖት ይሄን ያህል መስዋዕትነት ከፈሉ እነሱ ማለት ነው። እኛ ግን ለእግዚአብሔር ለሕያው እግዚአብሔር ስጋውን ቆርሶ ለሰጠ ደሙን አፍሶ ለሰጠ ምን አደረግኩ ወይስ እኔ ምን ደረጃ ደረስኩ ምን ተለወጥኩ ቢባል የዛን ጊዜ መልሱን ታገኙታላችሁ። ሁለተኛ ምንድነው? ሁለተኛው ገንዘባችን አቤት ጊዜ። ምሳሌ ልንገራችሁ። እግዚአብሔር ዓለምን የፈጠረው ስንት ቀን ነው? አቤት አቤት 6 ቀን። ስንት ዓመትሽ ነው? 20። በጣም ጥሩ። አንተስ? 17። እሺ በጣም ጥሩ። እግዚአብሔር ዓለምን የፈጠረው ስንት ቀን ነው? 6 ቀን ሆነ እንጂ እኛ ለምሳሌ አማካኝ የዚህን ቤት እድሜ አማካኝ ወስደን 20 ብንል 20 ዓመት ምን ሰርተናል? ምንም። ግን እንኳን 20 ዓመት 6 ቀን ዓለም የተዘጋጀበት ነው። እንዴት አድርገን እድሜያችን እንዳባከን ነው ማስተዋል ይጠበቅባቸዋል። ጽድቅን ሳንሰራ ቁም ነገር ሳንሰራ ነገን ነገን በመቅጠር እንዴት ዘመናችን እንዳሳለፍ ነው ማስተዋል ይገባል። እግዚአብሔር 20 ዓለም ነው የፈጠረው። 5 የምድር ዓለም አለ፣ 9 የእሳት ዓለም አለ፣ 2 የነፋስ ዓለም አለ፣ 4 የውሃ ዓለም አለ። 20 ዓለማት ነው የፈጠረው። 20ውን ዓለም የፈጠረው እንግዲህ ይቺ ምድር ሰባቱ አህጉር ስንት ዓለም ነው? ይሄ ሰባቱ አህጉር አፍሪካ፣ አንታርክቲካ ምናምን፣ አውሮፓ፣ አሜሪካ፣ ደቡብ ምናምን የሚሉት ስንት ናቸው?
ስንት ዓለም ናቸው? አንድ ዓለም ናት። ከ20ው አንድ ሀያኛ ናት ማለት ነው። ሰባቱ አህጉር አንድ ሀያኛ፣ እግዚአብሔር ከፈጠረው ፍጥረት አንድ ሀያኛው ዓለም ነው ማለት ነው። አንድ ዓለም ናት እቺ። ሰባቱም አህጉራት አንድ ዓለም ናቸው። ስለዚህ ይሄን እንግዲህ አይ ተመልከቱ፣ ሰባቱ አህጉር አንድ ዓለም ተብሎ ሌላ 19 ዓለም አለ። ይሄንን እግዚአብሔር ያዘጋጀው በስድስት ቀናት ብቻ ነው። በስድስት ቀናት ብቻ ነው። 6 ቀን በእግዚአብሔር ይሄን ያህል ዋጋ የተሰጠው ነው። እግዚአብሔር ልክ እንደዚህ ለ6 ቀን ዋጋ ሰጥቶ ዓለም እንዳዘጋጀበት የኛ እያንዳንዷ ጊዜና ሰከንድ ወይም ዕለት ማይክሮ ሰከንድ ከዚያም ያነሰው ቢሆን ይፈልጋታል። እግዚአብሔር እንደ መስዋዕትነት ይፈልጋታል። በእያንዳንዷ ቀን የምናሳልፋትን ደቂቃ ሴኮንድ እግዚአብሔር ይፈልጋል። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። በጣም ግሩም ነው። እመቤታችን ለመቅደስ የተሰጠችበት ጊዜ ስንት ዓመት ነው? ንገሪኝ እንጂ። 3 ዓመት። ቂርቆስ የፈላውን በርሜል ያቀዘቀዘበት ስንት ዓመት ነው? 3 ዓመት። ተመልከቱ። ሕፃን በእድሜሁ ወሬዛ በሃይማኖቱ ይላል ቅዱስ ያሬድ። በእድሜው ሕፃን ነው፣ በሃይማኖቱ ግን ጎልማሳ ነው ብሎ ይነገራል። ስለዚህ በ3 ዓመት ነው። ሌላ ደግሞ ከዚህ ያነሰ ላመጣላችሁ፣ ከዚህ ያነሰ ላመጣላችሁ። ፈያታዊ ዘየማን ገነትን የወረሳት በስንት ሰዓት ውስጥ ነው? በ3 ሰዓት፣ ከ6 ሰዓት እስከ 9 ሰዓት ባለችው ጊዜ ለገነት ተጠቀመባት ማለት ነው። በጣም እንዲህ ስንት ጊዜዎችን እንዳባከናቸው በራሳችሁ ህይወት ተመልከቱ። የምናባክንባቸው ምክንያቶች ደግሞ ቀን ጊዜ በጣም ወሳኝ ነገር ነው ለጽድቅ ማለት ነው። እያንዳንዷ ሴኮንድ ገሃነምን ትወልዳለች። እያንዳንዷ ሴኮንድ ማንን ትወልዳለች? መንግስተ ሰማያትን ትወልዳለች ማለት ነው። በሰከንድ ሰው እግዚአብሔርን ያጣል፣ በሰከንድ ሰው እግዚአብሔርን ያገኛል። በደቂቃ፣ በሰዓት፣ በዕለት ሰው እግዚአብሔር ዕለትማ ውድ ነው። እንዲያውም በሰዓት ፈያታዊ ዘጸጋም ሲኦል ሲገባ በሰዓት ውስጥ ማን ገባ? ፈያታዊ ዘጸጋም ሲኦል፣ ይሄኛው ገነት ገባ። ስለዚህ ጊዜያችሁን በአግባቡ ተጠቀሙ። ሰው ከእንቅልፉ ተነስቶ ፊቱን እስኪታጠብ ጸሎት እስኪያደርግ ጊዜ የሚያሳልፈውን ጊዜ ታውቁታላችሁ። ሲታሽ፣ ሲጎሽ፣ እጁን እንደዚህ እንደዚህ ሲያደርግ፣ ሲያዛጋው፣ ሲንጠራራ በትንሹ አንድ ሰዓት ያሳልፋል። ስትነሳ ከጸሎት ስትነሳ እንደ ወታደር ሆነህ ተነስ ነው የሚለው መጽሐፍ። እንደ ወታደር። አሁን ወታደር ሲነሳ እንዴት ነው? አይታችኋል? ወታደር ሲነሳ እንደታጠቀ እኮ ነው የሚተኛው። መነኮሳ መጽሐፍ ምን ይላል? መነኩሴ የእግዚአብሔር ወታደር ነውና ቀሚሱን ሳያወልቅ ነው የሚተኛው። ቀሚሱን አያወልቅም፣ ቆብም አያወልቅም። ለምን? የእግዚአብሔር ወታደር ነው። ያኛው ጠላት ይመጣበትና ጠላት ስለሚመጣበት ዘራፍ ብሎ ይነሳል አይደለም? መሳሪያውን ይዞ ጀበርናውን ታጥቆ ይነሳል። ይሄኛው ሰይጣንን ያህል ጠላት ከፊቱ አስቀምጧልና ተግቶ እንዲነሳ ፈጥነህ ተነስ፣ እንደ ወታደር ሁነህ ትጥቅህን አሟልተህ ተኛ ነው የሚለው ይላል ፍትሐ ነገሥቱ። እንቅልፍ ታበዢ ከነብር ትፋዘዢ ነው የሚባለው። ነብር ታውቃላችሁ አይደለም? ነብር ዋሽንት ይወዳል ይላሉ አባቶቻችን። ዋሽንት ይወዳል። ዋሽንት ታውቃላችሁ እንዴ? ዋሽንት ይወዳል ነብር። እና ዋሽንት ስለሚወድ በዱሩ ከብት የሚጠብቅ ሰው ዋሽንት መንፋት የለበትም። ማን እንዳይመጣ ነው? ነምር ይመጣል። ነገር ግን ዋሽንት መንፋት ከጀመረ ግን ሌሊቱን ሙሉ ምን ሲያደርግ አለበት? ሲነፋ ማደር አለበት ማለት ነው። እንቅልፍ ታበዢ ከነምር ነምር ከፊት አስቀምጠህ ትተኛለህ ወይ ነው። ከፊት አስቀምጠህ ከተኛ ትንሽ እንኳን ሲነፋ ሲነፋ አድሮ 7 ሰዓት መጥቶ እሳት ይሞቃል። ገጠራውን ከብት ይቀር በረት የሚባል አለ። በዚያ ነው በዱር ነው የሚያድሩ። ስለዚህ ዋሽንቱ ሲነፋ ሲነፋ ትንሽ እንቅልፍ ከመጣ ይመጣና በጥፍሩ ለቀም ያደርገዋል። ስለዚህ ሌሊቱን ሙሉ ጎሮሮ ቢያብጥም ዋሽንት ስትነፋ ማደር አለብህ ከጀመርክ። ስለዚህ ጋኔንን ያህል ነምር አስቀምጠህ፣ ሞትን ያህል ነገር አስቀምጠህ፣ ገሃነምን ያህል ነገር አስቀምጠህ ለምን ትፈዛለህ? ንቃ እንጂ ነው። ስለዚህ ጊዜን ማባከን አይገባም። ሰው በቀን ስንት ሰዓት ነው መተኛት ያለበት? አይ እናንተ ስንት ሰዓት ተኛላችሁ? የምትተኙትን ነገር በግልጽ 8፣ 9፣ 10 የምትተኙትን እስቲ እዩት። አንድ ጤነኛ ክርስቲያን በቀን የሚተኛው 4 ሰዓት ነው። የመንፈሳዊ ነው፣ የሳይንሱን አላልኩም። ስንት ሰዓት ነው የሚተኛው? 4 ሰዓት። እናንተ ስንት ነው የምትተኙት?
እንግዲህ ይሄን ያህል እየተኛችሁ ነው ለጸሎት ጊዜ የለኝም የምትሉት ማለት ነው። ለጸሎት ጊዜ የለኝም፣ አያደርሰኝም። ዳዊት ድገሙ ውስጥ በውዳሴ ማርያም ብቻ ተደግሙና ዳዊት ድገሙ ሲባል ጊዜ በጣም አልችልም ይላል ሰው ማለት ነው። ግን የሚተኛው እልፍ ነው። እንዴት አድርገን ነው ቤተክርስቲያን ልንኖራት የምንችለው? 8 ሰዓት ተተኝቶ 10 ሰዓት ተተኝቶ እንዴት ይቻላል? አይቻልም። እና እባካችሁ ሌሊቱን በከንቱ ምን አትበሉት ነው እያልኳቸው ያለ። አረ ተናገሩ፣ አታባክኑት። በዙረት የምታባክኑት አለ። ቁጭ ብሎ አፋፍ ላይ የምታባክኑ ለምንድነው library የማትሄዱት? አትሄዱ። ቁጭ ብላችሁ ታወራላችሁ። እኔ አላየኋችሁም በእርግጥ ግን ታረጉት ይሆናል ብዬ ነው በግምት። ስለዚህ ጊዜያችሁን አታባክኑ። የእውቀት ሰዎች የመከር ሰዎች ሁኑ እና ጊዜን እንደማባከን ያለ ጉዳት የለም። እንዳልኳችሁ በመጽሐፍ ቅዱስ በጊዜ ሰዎች ጠፍተዋል፣ በጊዜ ሰዎች ተጠቅመውበታል። እመቤታችን ለአምላክ እናትነት ስትታጭ ስንት ዓመቷ ነበር? አቤት 15። ስንት ዓመትሽ ነው? 20። በጣም ጥሩ። እሺ ሌላም ልጠይቅ? አይ እመቤታችን ስለሆነ ያነሳው ከሴቶች ከጠየቅኩ ይበቃል። ለአምላክ እናት ስትታጭ ስንት ዓመቷ ነው? 15። ለቁም ነገር መታጨት ይጠበቅባቸዋል። ቁም ነገር እንደው አሁን እውነቴን ነው። ጊዜ እጅ ስራ ራሱ መልመድ አለባችሁ። እጅ ስራ ዶሮ፣ አንዲት ዶሮ ገዝታችሁ ማርባት ይጠበቅባቸዋል። እኔ ከልቤ ነው ማምላክን። ቆብ መስራት፣ ሹራብ መስራት። ለምንድነው ቁጭ አይባልም? ሰው ክርስቲያን ቁጭ ሊል አይችልም። ስራ መስራት አለበት። ስራ ያጣ መነኩሴ ቆቡን ቀዶ፣ እውነት እኮ ነው ይሄ። ምን ማለት ነው ይሄ? ስራ ቢያልቅበት እንኳን ኃጢአት የሚያስታውስበት ጊዜ እንዳያገኝ ቆቡን ቀዶ እንደገና ምን ይበለው ነው? አላለቀም ልብሱ ይስፋው በቃ ኃጢአት የሚያስብበት ጊዜ። ስለዚህ ስራ መስራት ይጠበቅብናል። ፍጹም ትጋት፣ እረፍት የሚባል ነገር ለሰውነታችን እረፍት መስጠት የለብንም። ከደከመን ብቻ መተኛት ይጠበቅብናል። አሁን ሌሊት ራሱ መጽሐፈ መነኮሳት ይላል የእንቅልፍ አተኛኘት ጊዜ አለው። እንዴ ነው? ቁመ ጸልይ፣ መጀመሪያ ቁመ ጸልይ። በቃ ደክሞኛል ልተኛ ተብሎ አይተኛም። የሚተኛው እንዴት ተደርጎ ነው? መጽሐፉ እንደዚህ አድርጎ ከእጅ ከወደቀ ብቻ። ከዚያ ደግሞ አሁን ከእጅ ስለወደቀ ደግሞ መተኛት አይቻልም። ቁጭ ብለህ ደግሞ ድገም። ቁጭ ብለህ ደግሞ ስትደክም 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 መጽሐፉ ከእጅ ይውደቅ። አሁን እስኪወድቅ ጸልይ። መጽሐፉ ከእጅ ስለወደቀ ደግሞ መተኛት የለብህም። ጉልበት ላይ ተደግፈ በቃል ጸልይ። ከዛ ራሱ እንቅልፉ እንዲያርጎ ጥሎ ካስተኛ ተኛ ነው። እስከዚህ ድረስ ዋጋ ይከፈላል። እስከዚህ ድረስ ዋጋ ይከፈላል። አባቶቻችን ጠጉራቸውን ከጣራው ጋር እያሰሩ ይጸልዩ ነበር። ዋጋ መክፈል ይጠበቅብናል። ቀላል ያለንበት እድሜ ቀላል አይደለም። ቁጥራችሁ ቀላል አይደለም። እናንተ በጣም ብዙ ናችሁ። እግዚአብሔር ዓለምን ለመለወጥ የተጠቀመባቸው ሐዋርያት ስንት ናቸው? 12 ናቸው። እናንተ ብዙ ናችሁ፣ ቁም ነገር ካላችሁ ማለት ነው። ስለዚህ ጊዜያችሁን በአግባቡ ተጠቀሙ፣ አንብቡ። ቢያንስ በቀን 20 ደቂቃ መጽሐፍ ብታነቡ በወር ስንት ታነባላችሁ? 20ን በ3 አባዙት 600 ታነባላችሁ ማለት ነው። 600 ደቂቃ ብታነቡ ስንት ዋጋ ነው የምታገኙት? ስለዚህ ጊዜያችሁን በከንቱ እንደው በዚህ ውስጥ የተማረ ሰው ይኖራል አይደል? በዘመናዊ ቋንቋ እንኳን time management የሚባል አይደለም አለ አይደለም? Time management እንዴት ነው የሚከፈለው? የሰዓት የጊዜ አጠቃቀም ማለት ነው። ስንት አይነት ጊዜ አጠቃቀም ነው ያለው? ነገሮችን ወይም በጊዜ ውስጥ ይቅር በሉኝ ስለምጠቀማቸው ቋንቋዎች ማለት ነው። በጊዜ ውስጥ የሚፈጠሩትን event ኦች እንከፍላቸዋለን ይላሉ አይደል? ባለሙያዎች ምን ምን ብለው የሚከፍሉት? አላስፈላጊ በጣም አስቸኳይ ይባላል አይደል? አላስፈላጊ በጣም አስቸኳይ፣ አስፈላጊ በጣም አስቸኳይ፣ አስፈላጊ በጣም የማያስቸኩል፣ አላስፈላጊ የማያስቸኩል። ስንት አይነት ነገር ከፈል ነው? አሁን ይሄም ከባድ ሆኖ ሳትይዙት እንዳትቀሩ አደራችሁ። ምንድን ነው ያልነው? አላስፈላጊ በጣም አስቸኳይ፣ ሌላስ? አስፈላጊ በጣም አስቸኳይ፣ እሺ። አስፈላጊ የማያስቸኩል፣ እሺ። አላስፈላጊ የማያስቸኩል። በዚህ በአራት ሰው ከፍሎ ለነገር ቅደም ተከተል ሰጥቶ ጊዜን መጠቀም ይጠበቅበታል። ሐዋርያት ከጌታችን ከኢየሱስ ክርስቶስ እግር ስር ስንት ዓመት ነው የተማሩ? አቤት እናንተ ሰንበት ትምህርት የገባችሁ ስንት ዓመት ሆናችኋል? ለምሳሌ ማን ልጠይቅ ወልደ ሐዋርያት ተመልስ። 7 ዓመት። ሐዋርያ ስንት ዓመት ነው የተማሩ? 7። አንተ ሙት አንስተሃል? እኔም አላነሳውም።
እኔም አላነሳውም። አንተ እርስዎስ እንዳትለኝ ደግሞ ችግር ነው እኮ። ስለዚህ በአጭር ቃል እየነገርኳችሁ ያለው ሙት የግድ ማንሳት አይጠበቅብንም። የግድ መብቃት ላይጠበቅብን ይችላል። ዞሮ ዞሮ ግን 3 ዓመት ተምረው ነው እነሱ የኔ የሰሩት። እኛም እነሱ የተማሩትን ቃል እግዚአብሔር ነው የተማሩት። ለምንድን ነው ለውጥ የማናመጣው ብሎ በቁርጥ ሕሊና መቆርቆርና ማዘን ከጀመርን ራሱ አንዱ የመለወጥ እርምጃ ነው ማለት ነው። የመለወጥ እርምጃ ነው። ስለዚህ ጊዜያችሁን በአግባቡ ተጠቀሙ። በተለያዩ ነገሮች የሚያባክኑብን ነገሮች እነሱን እያስወገድን በራችን ዘግተን ለክርስትናው መጓዝ ይጠበቅብናል። ስለዚህ ቅደም ተከተል ጠዋት ስትወጡ ይሄ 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 ብላችሁ አውጥታችሁ መጓዝ ይገባል። ገንዘብህን በከንቱ አታባክን። ለምሳሌ ያለኝም ይበቃኛል አትበል ነው በል ነው። ለምሳሌ በቀን በቀን ምንድን ምንድን ትጸልያለህ? ጫፍ ላይ ያለው አንተ። አቤት፣ የዘውትር ጸሎት ምንድን ምንድን ነው? የዘውትር ጸሎት ማለት ምንድን ነው?
ውዳሴ ማርያም
ትጸልያለህ። ስለዚህ ያለኝ ይበቃኛል። ደግሞ ሌላም ጸሎትን መጨመር አለብህ ነው። ያለኝ ይበቃኛል አትበል። ገንዘብን በከንቱ አታባክን። ያለኝ ይበቃኛል አትበል። ጸሎታችሁን ራሱ በከንቱ ማባከን አይገባችሁም። በጸሎት በምትጸልዩበት ጊዜ ስለ ጸሎት በእርግጥ ሌላ ጊዜ ትማሩ ይሆናል። በጸሎት ስትጸልዩ የጸሎት ጊዜያችሁ ውጤት እንዲያመጣ ማድረግ አለባችሁ። ጸሎታችሁን ሐሳባችሁ እንዳይበተን ስንት አካላትን ማሳተፍ ይገባል? እግርን፣ እጅን፣ አፍን፣ ጆሮን፣ ዓይንን እነዚህን አካላት የጸሎቱ ተሳታፊዎች ማድረግ አለብን። እግራችን ቀጥ ብሎ መቆሙን ማረጋገጥ አለብን። አንድ ሁለተኛ፣ ዓይናችን ወደ ሰማያት ማንጋጠጡን ወይም ማልቀሱን፣ እንደገና ደግሞ እጅ መዘርጋቱን ወይም መመጾቱን፣ የምንናገረውን ቃለ እግዚአብሔር ጆሮአችን መስማቱን መከታተል አለብን። ሰው ሲጸልይ ሐሳቡ የማይበተነው እነዚህን ሲያሟላ ነው። እግሩ፣ አፉ የሚናገረውን ራሳችሁ መስማት ማዳመጥ አለባችሁ። ያዳመጣችሁ ስትከታተሉት ሐሳባችሁ ምን ይላል? ይሰበስባል። ሲሰበሰብ ጸሎታችሁ ለውጥ ያመጣል። ስለዚህ ያለኝ ይበቃኛል፣ የምጸልየው ጸሎት በቂ ነው አትበል። ለማደግ ጣር። ቅዱስ ማክሲመስ የሚባል ወይም ደግሞ መክሲሞስ ይባላል። በእኛ ቤተክርስቲያን ቋንቋ መክሲሞስ እና ደማቴዎስ ይባላሉ። እና ቅዱስ መክሲሞስ ምን ይላል? አንተ በቀን የሚያስፈልግህን ያህል ነው እንጂ የምትፈልገውን ያህል አትጸልይ ይላል። ሰምታችሁ አሁን እናንተ የምትፈልጉትን ነው የሚያስፈልጋችሁ ነው የምትጸልዩ። አይደል? የምትፈልገውን ሳይሆን የሚያስፈልግህን ያህል ነው መጸለይ በቀን የሚያስፈልግህን። ስለዚህ የሚያስፈልግህን ያህል ጸሎት እስክታድግ ድረስ ጸሎትን በቂ ነው አትበል። ያለኝ ይበቃኛል ማለት አይገባም። ያለኝ ይበቃኛል የሚባለው ለሳንቲም ነው እንጂ ለቃለ እግዚአብሔርና ለመንፈሳዊ ሕይወት በቃኝ አይባልም ነው። ከቃሉ ጋር ናችሁ? እሺ፣ ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የመጨረሻ ገንዘብህን በከንቱ አታባክን። ሌላው ምንድነው የተሰጠን አንዱ ገንዘባችን አካላችን ነው። አካል ትልቅ ጸጋ ነው። የተሰጠን አካል ትልቅ ጸጋ ነው። የሰው ልጅ በቂ ሀብቶቹ የሚባሉት እነዚህ ናቸው። ሃይማኖቱ፣ ጊዜውና አካሉ። ስለ ጊዜ በመጽሐፍ ቅዱስ ጌታችን እንዲህ ብሏል። ዮሐንስ 12 ላይ ወአንሶሱ እንዘ ብርሃን ብክሙ፣ ብርሃን ሳለላችሁ ተመላለሱ፣ እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር፣ በጨለማ የሚሄድ ሰው የሚሄድበትን አያውቅም ብሎ ተናግሯል። ብርሃን ሳለላችሁ ተመላለሱ ያለው ብርሃን ያለው እድሜ ጊዜ ነው። እድሜያችሁ ሳይቆረጥባችሁ ተመላለሱ። ከሞት በኋላ መኑ ይሴባከ በውስተ ሲኦል ስለተባለ በሲኦል ንስሐ የለምና እድሜያችሁን ተጠቅማችሁ ጸደቁ ነው። እድሜያችሁን ተጠቅማችሁ ጸደቁ። እሺ፣ ሶስተኛው ምንድነው? አካል በሉ እንጂ አካል። ገንዘብህን በከንቱ አታባክን። ለምሳሌ አካላችሁን ብታዩት በዚህ አይን በሉ አንድ ጊዜ። እሺ፣ በአይናቸው ቁም ነገር የሰሩ እስኪ ትንሽ ቅዱሳን ጥቀሱ። በአይናቸው ቁም ነገር የሰሩበት ይሄ አይን እኮ ቅዱስ ገሌ እንዲህ አድርጎበታል የምትሉት አቡነ ገብረ መንፈስ ቅዱስ ምን አደረጉ? አሞራው እንዲጠጣው አደረጉ። እሺ፣ ሌላ ከዚያ የብርሃን አይን ተተካላቸው። በጣም ጥሩ። ስምዖን ጫማ ሰፊው ለዘማዊቷ አውጥቶ ሰጠ አይደለ? በጣም ግሩም። ሌላስ?
ጥሩ እያመጣችሁ እኮ ነው። በአይኑ ቁም ነገር የሰራ ቅድስት አርሴማ ምን አደረገች? አውጥተው ነበር ይላል ገድሉ። አንብበሽዋል? ፊልሙ ነው። ፊልሙ ማስረጃ አይሆንም፣ ከገድል ነው የሚጠቀስ። እሺ፣ ለማንኛውም አሁን የምነግራችሁ እሺ፣ ሌላ በአይኑ ቁም ነገር የሰራ ሰው ጥቀሱ። አጣችሁ? በአይኑ ቁም ነገር የሰራ ዮሐንስ ሐጺር መላእክትን አይቶበታል። ኢሳይያስ በምድር ተቀምጦ እግዚአብሔርን አይቶበታል። ይሄ በምን የተሰራ ቁም ነገር ነው? በሉ እንጂ በአይን እንደ ሰን ውሃ በማያቋርጥ እንባ እያለቀሱ አባቶቻችን ጽርሐ አርያምን አልፎ የሚያንኳኳ እንባ ነበራቸው። ስለዚህ በአይን ይሄ ቁም ነገር ተሰርቶበታል። መጻሕፍትን ጽፈውበታል። በዚህ አይን እያዩ በጣም ብዙ ስራዎችን ሰርተዋል አባቶቻችን አይናቸው እስኪጠራ ድረስ ማለት ነው። በዚህኛው አይን መጽሐፍ በማገላበጣቸው፣ በማልቀሳቸው፣ ድሆችን በመጎብኘታቸው የውስጥ አይናቸው መንጦላዕተ ዓይኔ ቅላ ዋብርህ ጸዳሎ እንዳለ ደራሲው የአይኔን መጋረጃ ግለጥና ጸዳሉን ግለጥልኝ እንዳለው ይህንን ግለጠው መጋረጃውን አስወግደው እንዳለ የኃጢአት ሞራ ተገፎላቸው እግዚአብሔር እስከ ማየት ደርሰውበታል። ይህን የአይን ምን አረገ ማለት ይጠበቅባቸዋል። ገንዘብን በከንቱ አታባክን። አይናችሁ በከንቱ መባከን የለበትም። የማይገባ ነገር በማየት መጥፋት፣ ማርጀት፣ መሞጮጭ የለበትም። ለአይን ዋጋ ሰጥቶ በዚህ ምን አድርጉበት ብላችሁ በቀን ስንት መጽሐፍ አነበብኩበት፣ ስንት ድሃ አየሁበት ብላችሁ ወይስ የአምላኬን መከራ አስቤ ያለቀስኩበት። ሰው ራሱን መመዘን ሲጀምር የአገልግሎት መጀመሪያው እንዲህ ነው። ሰው አገልግሎት የሚጀምረው ከራሱ ነው። እንዲህ አድርጎ ማለት ነው። ራሴ የት ደረስኩ ብሎ መቆሙን ማየት አለበት። ያልቆመ ሰው ሌላ ሰው ሊደግፍ አይችልም። ራሱ የወደቀ ሰው እና አሁን ሰንበት ትምህርት ቤት ለማገልገል በየትኛውም የቤተክርስቲያን የአገልግሎት መስክ ለማገልገል ራሳችሁ መቆማችሁን አረጋግጡ። የምትቆሙት በዚህ ነው። ጆሮ፣ እሺ፣ ጆሮ በጆሮ ቁም ነገር የሰራ አታውቁም? በጆሮ ቁም ነገር የሰራ ምን አድርጎ ነው? እሺ፣ በጣም ጥሩ። ስለመቤታችን ሲለው በጆሮ ሰምቶ፣ ሌላስ? በጆሮ እስኪ እናንተ እንድትመዘኑ እኔም መዝናለሁ ራሴን። እስኪ ራሳችሁን እየመዘናችሁ በጆሮ ቁም ለምሳሌ በጣም በጆሮ የምትጠቀስ ጥሩ ሰው አንዲት ላምጣላችሁ። ሊዲያ በጆሮ ቁም ነገር የሰራችበት ምንድን ነው ያደረገችው? ምንድን ነው ያደረገችው? የሐዋርያት ሥራ ምዕራፍ 16 የነበረችው ሐር ፈታይዋ ሴት ማለት ነው። ክርስቲያን አልነበረችም፣ ሃይማኖት አልነበራትም፣ አሕዛብ ነበረች። አጥር ሁና ማዶን እዚህ እንዳትመጣ ፈርታ ከአጥሩ ማዶ ሁና ጳውሎስ ሲሰብክ ትሰማ ነበረ። ስለዚህ በርቀት በሰማቸው ቃል የተጠቀመች ናት። የኛ ግን ጆሮአችን ባክኗል። በእውነቱ አልባከነም ይመስላችኋል? ስንቱን ሰምቶ ሰምቶ ቁጭ ዝም ብሎ አንድ ያልሰራ ወዲያውኑ ራሷን በመካድ ቤቴን ለክርስቲያኖች መሰብሰቢያ ሰጥቻለሁ ብላ ከአጥር ውጭ ሆና በሰማችው ስብከት ቤቷን ለቅዱስ ጳውሎስ አስረከበች። የሊዲያን ልቡና የከፈተ ይክፈትልን የሚባለው ለዚህ ነው። ስለዚህ እሷ በጆሮዋ የተጠቀመች ሰው ናት። ሰምቶ ወዲያው የሚሰራ ሰው በጆሮው የተጠቀመ ሰው ይባላል። ገንዘብህን በከንቱ አታባክን። አንደኛ በጎ ነገር እየሰማ ሳሰራው አታሳልፍ በጆሮ ጆሮህን። ሁለተኛ ደግሞ የማይረባ ነገር አትስማበት፣ ሰው ይደነዝዛል። እንዲያውም አባ ጴሜን ይላል ሰው ወደ አንተ ሊያማ በመጣ ጊዜ ይላል በመጣ ጊዜ ይቅርታ አድርግልኝ አባቴ ይሄን የምሸከምበት አቅም የለኝም ብለህ ሂድ ይላል። ሰውን የሚያማ ሰው ወደ አንተ ከመጣ ይሄን የምሸከምበት ጉልበት የለኝም ይቅርታ አድርግልኝ ብለህ ሂድ ብሎ ይናገራል። ከዚህ በኋላ ሰው የሚያማ ሰው ካገኛችሁ ይቅርታ አድርግልኝ ብላችሁ ቤታችሁን ጭልጥ ማለት ነው ማለት ነው። ስለዚህ ጆሮአችሁን ምን አትበሉ ነው በሉ እንጂ አታባክኑ በሉ። እሺ፣ በአፍንጫው የተጠቀመ አፍንጫ ገንዘብ ነው ይመስላችኋል እናንተ? ጆሮአችሁን ዘፈን ብቻ እና በዚህ በአስፓልቱ የሚጮሁትን ባጃጅ ድምጽ ብቻ የሚሰማ ከሆነ ወይም በኢንተርኔት የሚንጫጫውን ብቻ የሚሰማ ከሆነ ጆሮ ባክኗል። ጠዋትም ማታም ሌላ ነገር ላይ አፍጥጦ የሚውል የሚያድር አይን ከሆነ አይንም ባክኗል። አፍንጫ በአፍንጫ የተጠቀመ አታውቁም? ይገርማል እኮ አፍንጫ ይጠቅማል እንዴ? አፍንጫ በምን ይጠቅማል? በአፍንጫው የተጠቀመ አዳም ነው።
አዳም አባታችንና ሔዋን በአፍንጫው ተጠቅመዋል። እግዚአብሔር ከገነት አውጥቶ አዳምና ሔዋን የት ነው ያስቀመጣቸው? ደብር ቅዱስ የሚባል ቦታ ነው። ደብር ቅዱስ ያስቀመጣቸው ለምንድን ነው? ለገነት ቅርብ ስለሆነች የገነት እጽዋት እንዲሸቷቸው ነው። እንዲሸቷቸውና ወደ እነዚህ እንዲመልሰን እያሉ ንስሐ እንዲጨምሩ ተስፋ እንዳይቆርጡ ነው። ስለዚህ ዕጣኑን ሳያሸት መዋል የለበትም። አፍንጫ ያልተፈቀደለትን እንዳያሸት፣ ከቤተ ክርስቲያን መዓዛ እንዳይለይ አፍንጫ በከንቱ አይባክንም። ሌላውስ በሉ ባፍ የተጠቀመ ተናገሩ። ይሄማ ቁጥር ስፍር የለው። ባፍ ዮሐንስ አፈወርቅ ምን አድርጎ ነው ያስተማረበት? ሌላስ ባፍ የተጠቀመ ምን አድርጎ ነው?
የሕያው የእግዚአብሔር ልጅ ነህ ብሎ መስክሯል።
የሕያው እግዚአብሔር ልጅ ነው ብሎ በጣም ግሮ። ሌላስ ባፍ የተጠቀመ ትመልስ ነው? መግደላዊት ማርያም ምን አድርጋ ነው? ኃጢአቷን ተናዛ። ሌላስ አባጋቶን ምን አድርጎ ድንጋይ ነክሶ ኖሮ። በጣም ጥሩ። አንድ ትልቅ ሰው አለ። ሁሉም ሰው ሁላችሁም ያላሰባችሁት ቅድም የጠቀስነው ፈያታዊ ዘየማን። ፈያታዊ ዘየማን ምንድን ነው ያለው? እነዚህማ በጣም ትልልቅ ስራ የሰሩ ናቸው፣ ግን ቀለል ብሎ እኛም ከምንንቀው ወንበዴው ምንድን ነው ያለ? ተዘከረኒ በሉ እንጂ እግዚኦ። በቃ በዚች ቃል ብቻ የገነትን በር ከፈተ ማለት ነው። ስለዚህ አፍ ገነትን ይዘጋል፣ አፍ ገነትን ይከፍታል ማለት ነው። አፍ ገነትን ይዘጋል። የመጀመሪያው የገነትን በር ከፍቶበት የገባት ቃል ተዘከረኒ እግዚኦ በውስተ መንግሥትከ ናት። ስለዚህ አፍህን በከንቱ አታባክን ጌታዬ። በዚች አፍ ፈያታዊ ዘየማን 5000 ዘመን የተዘጋች ገነት ከፍቶ ገብቶባታል ማለት ነው። ስለዚህ አፍህን በከንቱ አታባክን። ሌላስ በሉ ትከሻ፣ ይሄ ነው ትከሻ የሚባለው። በዚህ የተጠቀመ ደግሞ አንድ አምጡ። ጦቢት። እሺ፣ ስምዖን የትኛው? እግዚአብሔር ይስጥልኝ። አይገርምም? እኔም ልል የነበረው እሱ ነው። ለምን ይዋሻል አይደል? ስምዖን ቀሬናዊ ማለት ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 57 የተባለው ላይ ያለው የጌታን መስቀል ተሸክሞ ያገዘው ሰው ማለት ነው። ክርስቶስ ሊቃውንቱ ሲተረጉሙት ደክሞት አይደለም፣ ክርስቶስማ ሰማይና ምድር ያጸና ነው። መድከም ይደክማል በስጋው፣ ግን እንዴት ያን መስቀል ማድረስ ያቅተዋል? ያገዘው እናቱን ማርያምን በዮሐንስ ወንጌላዊ በኩል እንደሰጠን መስቀሉን በስምዖን በኩል ሲሰጠን ነው ይላሉ ሊቃውንቱ። መስቀሉን በስምዖን ሰጠን፣ እናቱን በማን በዮሐንስ በኩል ሰጠን፣ ክህነትን ደግሞ የመንግስተ ሰማያት መክፈቻ ቁልፍ በማን በኩል ሰጠን? ስለዚህ ክህነትን በጴጥሮስ፣ እናቱን በዮሐንስ፣ መስቀሉን በስምዖን ሰጠን ይላሉ ሊቃውንቱ። ስለዚህ ያን ነው። ስለዚህ እንዲያውም ይገርማችኋል፣ ይሄ ሰው ሳያስበው ጠፍቶ ውሎ አይ እንግዲህ ክርስቶስን ይወደዋል፣ ግን ወደዋለሁ ማለት አይፈልግም። ምክንያቱም ይትበርበር ቤቱ ብለው ስለተናገሩ ማለት ነው። ወይ ተሐየድ ንዋዮ ወይም ወይ ተሐየድ ንዋዮ ይላል፣ ገንዘቡ ንዋዩ ይላል፣ ገንዘቡ ይበረበራል፣ ገንዘቡ ይበርበር ብለው አይሁድ አዋጅ ነግረዋል። ክርስቶስን ወደዋለሁ የሚል ሰው ብለው ስለነበር ሲሰቀል ከማይ ጠፍቼ ለዋል ብሎ ወይ አስገድደው እንዳያስቡ ጠፍቶ ብሎ ወደ ማታ ሲመጣ ዋናው ላይ ደረሰ። ዋናው ላይ ደረሰ፣ አገዘ ማለት ነው። ስለዚህ ክርስቶስን መስቀል ማገዝ ማለት ምን ማለት ነው? በጣም ጥሩ ነው እኮ። ክርስቶስ መስቀል ማገዝ ምንድን ነው? አቤት ምንድነው መከራ የምንቀበለው? አሁን በዚያው የምትለማመዱት አንድ የቤት ስራ ልሰጣችሁ ነው። ክርስቶስን መስቀል ማገዝ ማለት ነው የስጋ ፈቃድን መሸከም ማለት ነው። የስጋ ፈቃድን መሸከም ወይም የልማድ ኃጢአት ካለብን አለቀን ያለ ተደጋጋሚ እየተናዘዝ ነው አለቀን ያለ ኃጢአት ካለ ያንን ታግሶ እምቢ ብሎ ስጋን መቋቋም መስቀል መሸከም ነው። መስቀል መሸከም የሚጀምረው ከዚያ ነው። ወይም ደግሞ ምን ይባላል? ሀዲገ ልማድ መቲረ ፈቃድ ይባላል። ምን ማለት ነው? ልማድን ለመተውና መሻትን ለመቁረጥ የሚደረግ ትግል ማለት ነው። ልማድን ለመተው መሻትን ምን ለማለት ሰማችሁ? አይገባም። ልማድን ምን ማድረግ ነው? መሻትን ለመቁረጥ ፍላጎትን መግታትና የለመዱትን ኃጢአት ማቆም መስቀል መሸከም ይባላል። ለኛ አሁን እዚህ ውስጥ ላለነው መስቀላችን ምንድን ነው ብትሉን ሙስሊሞች ቤተክርስቲያን ስለሚያቃጥሉ፣ እነ ፕሮቴስታንቶች ስለበዙ፣ ወዘተርፈ ወዘተርፈ ፖለቲካው ቤተክርስቲያን ተጭኖ አይደለም፣ ችግር የለም እሱ። ዋናው መስቀላችን የራሳችን አመል ተሸክመን ማሸነፍ ነው። ራሱን ላሸነፈ ሰው ዓለምን ማሸነፍ ቀላል ነው። ክርስቶስ ብቻውን ዓለምን ድል ነስቶ ምን አለ? በመለኮቱ ቢያሸንፍ አይደንቀንም ነበር፣ በስጋው ነው እንጂ። ተመልከቱ ተመልከቱ። ኃያል ደካማን ቢያሸንፍ አይደንቅም ይላል ቴዎዶሲዎስ። ኃያል ደካማን ቢያሸንፍ አይደንቅም፣ ደክሞ ኃያሉን በማሸነፉ ግን ይደንቃል። ስለዚህ ምን አለ? ጽንዑ እንከ እስመ አነ ሞይክዎ ለዓለም፣ አይዟችሁ ጽኑ፣ እኔ ዓለምን አሸንፌዋለሁ። ራሱን ያሸነፈ ዓለምን ያሸንፋል። ስለዚህ መስቀል መሸከም የምትፈልጉ ከሆነ፣ እንደ ስምዖን ቀሬናዊ ክርስቶስን ማገዝ የምትፈልጉ ከሆነ የራስን አመል ከመሸከም እንጀምር እላችኋለሁ። እንድንጀምር እግዚአብሔር ይርዳን። ይሄ የትከሻ ነው። ሌላስ በትከሻው የተጠቀመ ጦቢት፣ በብሉይ ኪዳን ጦቢት፣ የጦቢት ስራው ምን እንደሆነ ታውቃላችሁ? አሁን አንዳንድ ጊዜ ይገርመኛል። ይሄን ወንበር ተሸክሞ ከበር አምጥቶ እዚህ አዳራሽ ውስጥ መደርደር ያጸድቃል አያጸድቅም? ያጸድቃል? ማለት ይሄን ወንበር እዚህ አምጥቶ እዚህ ማስቀመጥ ያጸድቃል? ያጸድቃል አይደል? ነው አያጸድቅም? ግን ስትደረድሩ ግን እንደሚያጸድቅ አስባችሁ ታውቃላችሁ? የለም። በልማድ ነው የሚደረግ። የትም ቦታ እርግጠኛ መሆን ስለምችል ነው ማለት። አሁን ይሄን ወንበር ሲያስቀምጥ ያጸድቃል ብሎ የሚያስብ ሰው አለ? ገነት ያስገባል ይሄ ብሎ በፍጹም አያስብም። ይቺ ታጸድቃለች። ስለዚህ ማንኛውም ነገር ያጸድቃል። ይሄ በዚህ ይሄን ተሸክሞ ማምጣት ያጸድቃል። ማሰብ ይጠበቅ። ስለዚህ ስታኖሩ ራሱ ፈሪሃ እግዚአብሔር፣ ይሄ ክርስትናው ያልጣመ ሰው ዕቃ ሲያስቀምጥ ይታወቃል ይላሉ አንድ የግብጽ ቤተክርስቲያን ጸሐፊ ናቸው። ወርውሮ ነው የሚጥል። ስለዚህ እያንዳንዷ ነገር ገነት ታሰጣለች ከተባለ ጭምትነት ይታይብናል ማለት ነው። ጭምትነት፣ ሁሉንም ነገር በእርጋታ፣ በደስታም አንታወክም፣ በመከራም አንታወክም። ደስ የሚያሰኝ ነገር አገኘን ብለን አንፈነጥዝም። የሚያስከፋ ነገር አገኘን ብለን አንጨማደድም። ያ የሆነ እንደሆነ ጭምት ክርስቲያን እንባላለን። ስለዚህ ድንጋይም የተሸከመ እዚህም የሰበኩት እኔ ይሄንንም ተሸክሞ ያመጣው ሰው ዋጋችን እኩል ነው። እኔ ሲኦል ገብቼ ያኛው ገነት ሊገባም ደግሞ ይችላል፣ አይታወቅም። እግዚአብሔር ነው የሚያውቀው። ስለዚህ ገንዘብክን በከንቱ የጦቢት ጽድቁ ምንድን ነው? አስከሬን እየጎተተ መቅበር ነው፣ ሌላ የለውም። አሁን ሰው ሲሞት አስከሬን መሸከም ያጸድቃል አያጸድቅም? ያጸድቃል። እርግጠኛ ናችሁ እንደሚያጸድቅ ታውቁ ነበር? አሁን አስከሬን ሰው ሙቶ ሲመጣ ተሸክሞ መምጣት ያጸድቃል ብሎ አስቦም ያውቃል? ፈጽሞ አያስበውም። ሰው ያጸድቃል። ሰውን ተሸክሞ ወደ ሆስፒታል መውሰድ ያጸድቃል ብሎ የሚያስብ ወይ ይሄ ማህበራዊ ህይወት ሆኖበት ያው መረዳዳት ሆኖበት ነው እንጂ ያጸድቃል ብሎ የሚያስብ የለም። ማንኛውንም ነገር ዋጋ ከሰጣችሁት ያጸድቃችኋል። ዋጋ ከሰጣችሁት ሁሉንም ነገር እንድጸድቅ ምን ላድርግ ብሎ አባ ጋቶንን ቢጠይቀው አንዱ መነኩሴ ሁሉንም ነገር ለእግዚአብሔር ብለህ ካደረግከው ያጸድቃል። ሁሉንም ነገር ስለ እግዚአብሔር ብለህ ከሰራው ምን ይላል? ያጸድቃል ነው። ስለዚህ ጦቢት ስራው ምንድን ነበረ? አስከሬን የሞተ ሰው እየጎተተ መቅበር ነበረ። በዚያ መጽሐፈ ጦቢት የተባለው የተደረሰለት ከ81 አንዱ የተመዘገበለት ጦቢት መመጽወትና አስከሬን መቅበር ብቻ ነበር ስራው። ይሄም ያጸድቃል። ስለዚህ ገንዘብህን በከንቱ ምን አትበል ነው ርዕሳችን። ያላችሁን ነገር አታባክኑት። ያላችሁ ነገር ሁሉ ጸጋችሁ የሁላችሁም ትልቅ ነው። ጫማ መስፋት የሚያውቅም ካለ፣ የሆነ ነገር የሚችልም ካለ፣ መደርደርም የሚችል ካለ፣ ማንኛውም ነገር ለጽድቅ እናውለው። ያላችሁን ነገር ይዛችሁ ወደ እግዚአብሔር ኑ። ባላችሁ ነገር ያላችሁን ነገር ለጽድቅ ካዋላችሁት ያድናችኋል ለማለት ፈልጌ ነው። እንግዲህ እንዲህ እንዲህ እያሉ መላውን ሕዋሳታችሁን ብትፈትሹት እስኪ በእጁ የተጠቀመ አንድ ሰው እንጥራ። በእጁ አታውቁም? ምን አድርጎ ነው? ታጥቦ ነው እንዴ? አይ እሱስ ያሳልጠቀመውም ሌላ ነው የጠቀመው። ሌላ እሺ፣ ከደሙ ንጹህ ነኝ በማለቱ ማለት ነው። ገርፎ ሲያበቃ ሰጥቶ ሲያበቃ ደሙ ንጹህ ነኝ ቢሉት አይሆንም። እሺ ሌላ በእጁ የተጠቀመ ሰው በእጁ የተጠቀመ አብርሃም ማን እንግዳ ተቀብሎ አብልቶ ማለት ነው። በጣም ግሩም። ሌላ እስኪ ጊዜ ለመቆጠብ አንድ ሁለት ሰው ልንገራችሁ። በእጁ ምን ያለ ነው ያነሳ ነው? አቤት ለምሳሌ አንድ ካህን ነበረ፣ አረማዊ ነበር። በፊት አረማዊ ነበርና በአረሚነት ሲኖር ወይም ባለማመን ሲኖር አንዲት ሴት ጋር ይተዋወቅ ነበር ለጋብቻ እንደዚያ እያሰቡ። በኋላ ትቷት እሷን ክርስቲያን ሆነ። ከእሷ ጋር ምንም ነገር አልጀመሩም። ክርስቲያን ሲሆን ካህን ሆነ። ካህን ሆነና ቅዳሴ ገባ። እሷም ክርስቲያን ሆነችና ሲያሳልም እጁን ነከሰችው። የነከሰችው ለምንድን ነው? ድሮ የኔ ጓደኛ እንዳልነበርክ አሁን እዚህ ገብተህ ትቀድሳለህ ብላ ማለት ነው። ግን በሴትና በወንድ ተግባር አይተዋወቁም። በሐሳብ ብቻ ነው የሚተዋወቁት። ከዚያ ምን አለ? ከዚህ ሁሉ ያደረሰኝ እጄ ነው ብሎ እጁን ቆረጠው በሰይፍ። እጁን ሲቆርጠው እመቤታችን የብርሃን እጅ ቀጠለችለት ይላል። የብርሃን እጅ ቀጥላለት ፍጹም ክብር አገኘ። ስለዚህ እጅን ቆርጦ ጥቅም ያገኙ እነዚህ አሉ። እጅ ብታሰናክልህ ካንተ ቆርጠህ ጣላት የሚለውን አስቦ ቆረጠ። ሌላ ቆይ ቅዱስ በረላም የተባለ ሰማዕት ደግሞ እንዲያደረጉት ለጣዖቱ ዕጣን አጢስ አሉት። አላጤስም አላቸው። እኔ ለክርስቶስ ነው የማቀርብ። ከጣዖቱ መቅደስ ወሰዱና አንተ ባትፈልግ እኛ በግድ እናስጤሳለን ብለው እጁ ላይ ፍም አደረጉና እጁ ላይ ፍም አድርገው ለጣዖቱ አቀረቡት። ከዚያ እሱ ምን አለ? ጌታ ኢየሱስ ክርስቶስ ሆይ ይሄን ንጹሕ ዕጣን ተቀበል አለ። በእጁ ላይ ስለዚህ ለጣዖቱ ሲያስጤሱት ዕጣኑ እሱ ለማን አደረገው? ለክርስቶስ አደረገው። ይሄ በእጁ የተጠቀመ ሰው ነው ማለት። ይሄ እጅ ማለት እንደዚህ ነው። አሁን ይሄ እጃችን ዝም ብሎ ተጎልቶ ከማጣበቅ በቀር ምንም ጥቅም የሌለው፣ ከመጉረስ በቀር ጥቅም የሌለው የማንሰራበት እጃችን እነዚህ አባቶች እንዲህ ያደረጉበት ነው። እንዲህ ያደረጉበት ነው። እነ ዮሐንስ ወንጌላዊ ጌታን የዳሰሱበት እንዲህ ያለ እጅ ነው ያለን። ስለዚህ እጃችንን በከንቱ ማባከን ነውር ነው። ቅዱስ ዮሐንስ አፈወርቅ ከ700 መጽሐፍ በላይ ነው የጻፈው። መጽሐፉን ሲጽፍ እጁ ከመታመሙ የተነሳ በጅማት ያስረውና ይጽፍ ነበር። በጅማት ያስረውና ይጽፍ ነበር። ይሄ በምን የተጠቀመ ነው? በሉ እንጂ በእጁ የተጠቀመ ነው። ስለዚህ ገንዘብህን በምን አትበል ነው። አጼ ቴዎድሮስ ናቸው አሉ። እንግዲህ ጎንደር ስላለን ደግሞ ስለሳቸው አንድ ነገር ልንገራቸው እና አንዲቱ ሴት ናት፣ ቅን ሴት ናት፣ ድሃ ናት። ፈትላ 40 ክንድ መቀነት ለሳቸው ትሰጣቸዋለች ስጦታ። እንግዲህ ንጉስ መቀነት ምን ያደርግላቸዋል? መቀነት ለሴት ነው ለወንድ ነው? ለሴት ነው። ግን እሷ ግን ለሳቸው አሰርታ ስጦታ አለች። ትልቅ ሰው ስለሆኑ አክብረው ተቀብሏት። እንዴት አሰበችው እንዲሁ ብለው ያላትን እንደ መበለቲቱ ሰጠች ብለው ተቀብሏት። ከዛ ተቀብለው አንዲቱ ደግሞ ቅሬ ናት፣ የከተማ ቅሬ። ቅሬ ምን ማለት እንደሆነ አልነግራችሁም። እና ያቺ ደግሞ ቅሬ አይ ይቺ መልክ የሌላት 40 ክንድ መቀነት አሰርታ ንጉሱ ከሸለሟት እኔማ መልከኛይቱ ጥሩ አሰርቼ እንደውም 80 ክንድ አድርገዋለሁ ብላ 80 ክንድ አሰርታ ወሰደች። ከዚያ አጼ ቴዎድሮስ ማንም ሰው ከቤታቸው ሲሄድ ጥያቄያቸው ቤተ መንግስት ማንም ሰው ካገኙ ስራ ምንድን ነው ነው ጥያቄያቸው። የፈለገ ሰው ቢሆን ትልቅ ሰው መኳንንት ወይዘሮም ቢሄድ ጥያቄው ምንድን ነው? በሉ እንጂ ጌታ ሰው ኋላ ምንድን ነው የሚለው? ስራ ምንድን ነው ነው። ብራ ባላበላችሁኝም እኮ ስራ ነው። ስለዚህ ስራ ምንድን ነው? ይሄንን 80 ክንድ መቀነት ይቀበሉ ስትላቸው ስራሽ ምንድን ነው? አይ ስራዬ እንግዲህ በከተማ ነው የምኖር፣ አንዳንድ ወንዶች ሲመጡ ብር እየተቀበሉ ከኔ ጋር ያድራሉ። የወንዶች የሴቶች የወንድ ሚስቶች ሁሉ የሴቶች ባሎች ሁሉ ይመጣሉ ትላቸዋለች። ሌላ ስራ የለሽ? አዎ በሉ ለመብላት አንድ እጇ ይበቃታል፣ አንዱን ቆረጡት ብለው አስቆረጧት ይባላል። ለመብላት ስንት እጅ ይበቃል? አንድ እጅ ይበቃል። ስለዚህ መብላት ነው ስራሽ አንቺ ብለው እንኳን ሊሸልሟ ቆርጠው ሰደዷት። ለዚያችኛይቱ ግን የዓመት ቀለብ ሰጥተው ልብስ አሰጥተው ሰደዷት ብሎ በታሪክ መጽሐፍ ተጽፎ ተመልክቻለሁ እላችኋለሁ። ስለዚህ እጃችሁ ለመብላት ብቻ የሚጠቅም መሆን እንዳይጠበቅበት በእጃችሁም በከንቱ አታባክኑ፣ እግራችሁ በከንቱ። እስቲ በእግሩ ቁም ነገር የሰራ አንድ ሰው በእግሩ ማን አላችሁ? አቡነ ተክለ ሃይማኖት። እንዴ ጥሩ ነው። እሳቸው ቤት ተቀምጠ ሌላ ምን ያስኬደን ነው? ስንት ዓመት ነው የቆሙበት? በጣም ጥሩ። አንዱ ተቆርጦ በአንዱ ብቻ ስንት ነው የቆሙት? በአንዱ ብቻ በቃ እኔም አላውቀውም። እንግዲህ የቤት ስራ ይህችን ሳታውቁ ነው እንዴ የተክልዬ ልጅ ነው የምትሉ። ስለዚህ ይሄን ያህል ቆም በእግራቸው የተጠቀሙ ናቸው እሳቸው። ሌላስ አባ መርትያኖስ፣ አባ መርትያኖስ በእግሩ የተጠቀመ አባት ነው። አንዲት ሴት እንደ አባ መርትያኖስ ያለ መነኩሴ ግን አለ ይላሉ ሴቶች ተሰብስበው። የለም፣ እኔ ግን ባስተው ምን ትከፍሉኛላችሁ ትላለች አንድ ልጅ። አታስችውም፣ አስተዋለሁ። ከዛ ተወራርደው ማታ ሄደችና በጨለማው የእግዚአብሔር እንግዳ አለች። ከዚያ ከፍቼ እንዳላሳድራት ፈተና ታመጣብኛለች፣ ከውጭ እንዳላሳድራት እንግዳ ሆኜ ብመጣ አልተቀበልከኝም ብሎ ይፈርድብኛል። ምን ላድርግ ሲሉ አይ ከሚፈርድብኝ እሷ ትግባና ፈተናውን እታገሳለሁ አልና አስገቡ። ከዛ ለጸሎት ቆሙ። እሷ ሽቱ ባጠገቧ ይዛ ነበር በምትይዝበትና ሽቱዋን ታጣጥን ጀመር ይላል። ከዚያ በኋላ እሳቸው ደግሞ እሷ ሽቱ ስታጣጥን እሱ ደግሞ ምን አደረገ? እግሩን ከሳቱ ጨመረው። የሽቶዋን መዓዛ በእግሩ ሽታ ለመቀየር ማለት ነው። ምን ነው አባቴ ስትለው እዚህ ላይ እንተኛ እንተኛ እዚህ እሳቱ ላይ አላት። እዚህ እሳት ላይ ስትለው አይ የምድሩን እሳት ከፈራሽ የሰማዩን እሳት አትፈሪም ብለው በዚህ መልሰው አላበጀሁም አባቴ ብላ እሷንም ለምንኩስና እስከ ማብቃት ደረሰ። ይሄ በምኑ የተጠቀመ ነው? በእግሩ ተጠቀመ ማለት ነው። ፈተናውን በእግሩ አለፈበት ማለት በእግሩ አሳለፈው። ስለዚህ ሁሉም ሰው ገንዘብህን በከንቱ ምን አትበል ነው። መዝሙር 36 ላይ እንዲህ የሚል ቃል አለ። ይትሌቃ ኃጥእ ወኢይፈዲ፣ ኃጢአተኛ ተበድሮ አይከፍልም። ኃጢአተኛ ተበድሮ አይከፍልም። ኃጢአተኛ ተበድሮ አይከፍልም። የተበደርናቸው ብድሮች አንዱ ምንድነው? መዝሙር 36 ላይ ነው። ኃጢአተኛ ተበድሮ አይከፍልም። እስኪ በለው አንድ ጊዜ። ስለዚህ የተበደርናቸው ምንድን ምንድኖች ናቸው ብትሉ ከእግዚአብሔር የተበደርናቸው ሃይማኖት፣ ፍቅር፣ ጊዜ፣ አካል እነዚህ ተሰጥተውናል። ሃይማኖት፣ ፍቅር፣ ጊዜ፣ አካል ተሰጥቶናል። ከክርስቶስ ያለብን ብድር አንዱ የፍቅር ዕዳ ነው። የፍቅር ብድራት ቅዱስ ጴጥሮስ በመልእክቱ ላይ እንዳስቀመጠው ከእግዚአብሔር ቤት ጀምሮ የእግዚአብሔርን ብድራት የምንከፍልበት ጊዜ ደረሰ እንዳለ የክርስቶስ የፍቅር ብድራት አለ ማለት ነው። የፍቅር ብድራት ማለት ክርስቶስ ለኛ ብሎ ሞተ፣ እኛ ለክርስቶስ ምን ሆን ብሎ ማሰብ የፍቅር ብድር እንዳለብን ማወቅ ይጠበቅብናል።